የታሪክ አምባ በሆነችው ሰሜን ሸዋ ዞን በርካታ ታሪካዊ፣ ተፈጥሯዊ፣ ሰው ሰራሽና ሃይማኖታዊ የቱሪዝም መዳረሻዎች ይገኛሉ። እነዚህን መዳረሻዎች ከመለየትና ከማልማት ጀምሮ ተገቢው ስራ ባለመከናወኑም እንደ ዞን ከዘርፉ በሚፈለገው ደረጃ ተጠቃሚ መሆን አልተቻለም። በቀጣይም ተቋማትን በማቀናጀት የተሻለ ውጤት ለማግኘት በትኩረት እንደሚሰራም የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ አስታውቋል። ደጀኔ በቀለ።
ሰሜን ሸዋ ዞን የበርካታ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ መስህቦች መገኛ ነው። የዞኑ ባህልና ቱሪዝም መምሪያ ኃላፊዋ ተዋበች ጌታቸው እንደሚሉትም እነዚህ የቱሪዝም መዳረሻዎች የሕዝቡን ሁለንተናዊ ገጽታ የሚያንጸባርቁ ናቸው። ታዲያ እነዚህን የቱሪዝም ሀብቶች በአግባቡ ከመለየት ጀምሮ ለጎብኚዎች ምቹ እንዲሆኑ ማድረግ ከተቻለ ከዘርፉ የተሻለ ገቢ ማግኘት የሚቻልበት እድል ሰፊ ነው።
ቱሪዝም ለሁላችንም የማንነት ጉዳይ ነው። ከጥንት ጀምሮ ያለ በርካታ የቱሪዝም ሀብቶች አሉት። ግን እነዚህ ሀብቶች ወደ መድረክ ወጥተው በገበያ ተዋውቀው ሀብት እንዲያፈሩ ወይንም generate እንዲያደርጉ ማድረግ ላይ መሰረታዊ ችግር ገጥሞናል ማለት ነው። ከዚህ አንጻር ማንኛውንም የሰላም ተግዳሮት በውይይት፣ በቅርርብ አካባቢያችንን በማልማት ረገድ እና ማህበረሰባችንን ተጠቃሚ በማድረግ ረገድ በርካታ ስራዎችን መስራት ይጠበቅብናል ብዬ አምናለሁ።
ሰፋፊ የቱሪዝም መዳረሻ ካላቸው የዞኑ አካባቢዎች መካከልም መንዝ ማማና የአንኮበር ወረዳዎች ተጠቃሽ ናቸው። በአንኮበር ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪው ዮሐንስ ንጋቱና በመንዝ ማማ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ባለሙያው አይደፈር መዝገቤ በሰጡን የስልክ መረጃም መዳረሻዎችን ለመለየት ጥረት መደረጉን ገልጸዋል።
ለተለዩት አካባቢዎች አንዳንድ በጎ አድራጊ ድርጅቶች ስራ እንዲሰሩ ለይተን በደብዳቤም በቃልም እያሳወቅን ያለንበት ሁኔታ ነው ያለው ማለት ነው።
ምናልባት እኛ እንደ ባህል ቱሪዝም እነዚያ እንዴት ይለማሉ ወይም ደግሞ በምን መልኩ ሊሆን ይችላል የሚለውን ማስተዋወቁን፣ አካባቢዎቹ ምቹ የመሆኑን ሁኔታ እነዚህን የመስራት ሁኔታ ነው እንደ ባህል ቱሪዝም ያለው።
ከፍተኛ የሆነ ኢኮኖሚ የሚመነጭበት፣ በቱሪዝሙ ዙሪያ ሊመነጭበት የሚችል አካባቢ ነው። በተፈጥሮም የታደለ ነው፣ በቅርስም የታደለ ነው፣ በታሪክም የታደለ ነው ማለት ነው።
በእርግጥ እንደ በፊቱ ያው በብዛት የመምጣቱ ሁኔታ እንግዲህ ሌላ አካባቢ ከተለያየ የሀገሪቱ አካባቢ ስለሚመጡ እንደ አሁን ያለው ነባራዊ ሁኔታ ምናልባት እየሰጉ የሚቀሩ ሊኖሩ ይችሉ ይሆናል።
ቱሪዝም የምጣኔ ሀብት መሰረቶች ናቸው ተብለው ከተለዩ ዘርፎች መካከል አንደኛው ነው። ይሁን እንጂ በሰሜን ሸዋ ዞን ያለውን የቱሪዝም ሀብት የምጣኔ ሀብቱ ደጋፊ እንዲሆን ከማድረግ አንጻር በርካታ ስራዎችን ማከናወን ይጠበቃል ተብሏል። ወይዘሮ ተዋበች እንደሚሉትም በተለይ አመቺ መሰረተ ልማቶችን ማስፋፋት የባለድርሻ አካላትን ርብርብ ይጠይቃል።
ጉዳት የደረሰበትን ጭምር እየለየን የመጠገን፣ የመንከባከብ፣ የመጠበቅ ስራዎችን እየሰራን ነው ባለው አጋጣሚ ማለት ነው። ከዛ ውጭ ደግሞ እነዚህን አሁን የተፈጥሮ ጸጋዎች ያሉበት አካባቢን መለየቱ ቢለይም እንኳን ለምቶ ማህበረሰቡ ተጠቃሚ እንዲሆን ከዚህ አኳያ መሰረታዊ ችግር አለ። ቀጣይ የምናርማቸው ነገሮች በርካታ እንደሆኑ ችግሮችን ለይተናል። የመፍትሄ ሀሳብ አስቀምጠናል። በየደረጃው ያለ ባለድርሻዎች እነዚህን ጉዳዮች አስተዋውቀ ነው ጅምር ስራዎችን በደንብ አሳይተን የአካባቢው ማህበረሰብ ተጠቃሚ እንድናደርግ እየሰራን ያለንበት ሁኔታዎች አሉ።
የመስህብ ስፍራዎችን ከመለየት ባሻገር ግን በአግባቡ እንዲጠበቁ፣ በስፋት እንዲተዋወቁና ሀብት እንዲያመነጩ የማድረጉ ጉዳይ ቀሪ የቤት ስራ ሆኖ የቀጠለ ነው። እናም በሂደቱ የተጀማመሩ ስራዎችን ይበልጥ በማጠናከር ዘርፉ የሚሰጠውን ጥቅም ለማሳደግ እንደሚሰራ ነው መምሪያ ኃላፊዋ የገለጹት።
ቱሪዝም በባህሪው የራሱ የሆነ መሰረተ ልማቶች ይፈልጋል፣ የራሱ ሰላም ይፈልጋል። እነዚህን ደግሞ ባለድርሻ አካላቶቹም እኩል ተሳታፊ ሆነው የአካባቢውን ቱሪዝም ለማነቃቃት መስራት መቻል አለብን ብዬ አምናለሁ። ለምሳሌ እንግዲህ አንድ የመስህብ ቦታ በአዲስ ለማልማት ነባሩንም እንዲያገግም ለመስራት የራሱ የሆነ ባለድርሻ አካላት መንገድ፣ ውሃ፣ መብራት፣ እነዚህ ነገሮች ጭምር ፋሲሊቴት መደረግ አለባቸው ብዬ አምናለሁ።
በዞኑ ያጋጠመው የሰላም እጦት በቱሪዝም እንቅስቃሴዎች ላይ ጉልህ ተጽዕኖ ያሳደረ በመሆኑ ዘርፉን ለማነቃቃት ሰላምን ማጽናት እንደሚገባም ተገልጿል።